ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬ የምናየው የአንድ application አለ። እሱም ይህም application ምንድነው የሚባለው? Maps.me የሚባል application ነው። ይህ application ምንድነው ጥቅሙ? ለምንድን ነው የሚያገለግለው የሚለውን ስናይ application ኑ ይሄ ነው። ይህ application ለምንድን ነው የሚያገለግለው? አንደኛ እንደ አጠቃላይ የዓለምን ካርታ የያዘ ነው። በዚህም አማካኝነት ያለንበትን specific ቦታችንን ለማወቅ፣ እንግዲህ እኔ አሁን ያለሁበትን ቦታ ለማወቅ በዚህ application እችላለሁ ማለት ነው። ሌላው ደግሞ ለመንገድ ለ transportation system ያገለግላል። ይህም ሲባል ምንድነው? አንድ ሹፌር ከፊቱ ላይ አስቀምጦ በዚህ map አማካኝነት ከሚፈልግበት ቦታ መድረስ ይችላል ማለት ነው። ኪሎ ሜትሩንም የመኪና even የመኪናውን speed ራሱ መቆጣጠር ይቻላል። በዚሁም አንድ ተሳፋሪ ከኋላ ሆኖ የመኪናውን speed መቆጣጠር ይችላል ማለት ነው። ለምሳሌ ሾፌሩ በፍጥነት እያሽከረከረ ከሆነ ፍጥነቱን እንዲቀንስ ወይም ደግሞ በጣም ዘገምተኛ ከሆነ ፍጥነቱን ጨምሮ እንዲሄድ በዚሁ application መቆጣጠር እና ማስተካከል ይችላል ማለት ነው። ሌላው ኪሎ ሜትሮችን ማወቅ ይችላል። ሁለተኛም ደግሞ የ curve መንገዶች ካሉ curve መንገዶችን በሙሉ ያሳየናል ማለት ነው። ከዚህም በተጨማሪ የማናውቃቸው ሀገሮች ይኖራሉና ለምሳሌ ኢትዮጵያ ውስጥ ናችሁ አሜሪካን ዋሽንግተን ዲሲ ከተማን የማታውቋት ከሆነ በዚህ map ምን እንደምትመስል ያው colorful ባይሆንም ታዩታላችሁ ማለት ነው። ሌሎች ሀገሮችን structure ኣቸውን፣ የመንገዳቸውን ዲዛይን ማየት እንችላለን ማለት ነው። በተለያየ ዲዛይን የተሰሩ ህንፃዎች ይኖራሉ። በተለይ አሁን ደግሞ አጠቃቀሙን ላሳያችሁ። እንግዲህ ይችን application download ካደረጋችሁ በኋላ ትጭኑታላችሁ። ስትጭኑት ዋይፋይ ያስፈልጋችኋል። ዋይፋይ መጀመሪያ ሲጫን ምንድነው የሚመስለው? ይሄንን ነው የሚመስለው። ይሄ በሙሉ ይጫናል። ከዚህ በኋላ ደግሞ የምንፈልገውን ሀገር ደግሞ ስንመርጥ ያንም download እናደርጋለን። ከዛ በኋላ download አድርገን ከጨረስን በኋላ ምንም data አያስፈልገንም። በ GPS ማብራት ብቻ ነው የሚጠበቅብን። እንግዲህ GPS ኣችንን ይችን GPS ማብራት ብቻ ነው የሚጠበቅብን። ይሄን እንግዲህ እዚህ ጋር እንደምታዩት ይችኛዋ specific ቦታ ያላችሁበትን ቦታ ለመጠቆም ይኸው አሁን ያለሁበትን ነው የሚያሳየኝ። አሁን ሎጊያ ከተማ ነው ያለሁት። እንግዲህ ቤቴ ላይ ነው። አሁን እነዚህ ቀይ ቀይ ያደረኳቸው ቤቴ ያለሁበት ቦታ ናቸው። ያው እነዚህ አሁን የኔ ግቢ ነው፣ እዚህ ውስጥ የኔ ግቢ ነው። ይሄንን ያው ማጥፋትም እንችላለን። እሺ፣ ወደ ሌላው እንግባና ለምሳሌ እንዴት ነው distance፣ ለምሳሌ distance እንዴት ነው ማወቅ የምንችለው የሚል ጥያቄ እንትን እንዳይልባችሁ እዚያ ጋር search ቦታ ላይ ምነው የምናደርገው፣ ለምሳሌ የምንፈልገውን ከተማ፣ ለምሳሌ እኔ አሁን አዲስ አበባን ማየት እንፈልግ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ እዚህ ጋር ከአዲስ አበባ ያው አዲስ አበባ ባንኮች አሉ፣ display ያደርግልናል ማለት ነው። እንግዲህ አሁን ይሄ መስቀል አደባባይ ነው። መስቀል አደባባይ ላይ ነው። አዲስ አበባ center ኡ መስቀል አደባባይ ነው። ከመስቀል አደባባይ ለምሳሌ ከዚህ መስቀል አደባባይ ተነስተን እኔ አሁን ካለሁበት ከአፋር region እስከዛ ድረስ ያለው ኪሎ ሜትር ስንት ነው በመኪና መስመር የሚለውን ስናየው እዚህ ጋር search አድርጎ እስኪጨርስ እንጠብቀው። በነገራችን ላይ search ሲያደርግ እንደዚህ ይህን search አድርጎ የሚጨርሰው ቅርብ በአቅራቢያው መንገድ ነው የሚመርጠው። እኔ መንገዱ ይሄ የመኪና መንገዱ ይሄን ይመስላል። ከዛ start እንለዋለን። Start ስንለው ከዛ በኋላ ስንንቀሳቀስ ምንድነው turn left, turn right እያለ ነው የሚሄደው። ከቤቴ ስወጣ በዚች ኮብል መንገድ ናት። እዚች ነው እንሄዳለን። እዚህ ጋር እንወጣለን። ከዛ ይሄ ዋናው አስፋልት ነው። ከአዋሽ አሰብ highway ነው። በዚህ highway መንገድ ነው የሚሄደው ማለት ነው። እንግዲህ መንገድ ተከትለን ስንሄድ ቀጥታ የት ያስገባናል ማለት ነው? መስቀል አደባባይ square ያስገባናል ማለት ነው። መስቀል አደባባይ ያስገባናል ማለት ነው። ይኸው እነዚህ መንገዶች በሙሉ ስንሄድ direction በሙሉ ያሳየናል። አሁን 160 ሜትር ይላል። ወደ 160 ሜትር ሄደህ ታጠፍ ነው ለማለት ነው። 160 ሜትር ሄደህ ታጠፍ የሚለው ማን ማን መሰላችሁ? ይች ናት። 160 ሜትሯ፣ 160 ሜትሯ ከዚች ከዚችኛዋ point እስከዚችኛዋ point ያለችዋ ናት። ከዛ በኋላ ደግሞ እስከዚህ ያለውን ደግሞ ይለካና እስከዚህ ጋር ያለውን ደግሞ ይለካና ምንድነው ይላል? ታጠፍ ይለናል። ይኸው እነዚህን በሙሉ መታጠፊያዎችን በሙሉ እየነገረን ነው የሚሄደው ማለት ነው። ከዛ እያቀረብንና እያራረቅን ትክክለኛ መንገዶችን መቆጣጠር እንችላለን። ቀጥታ ይህ መንገድ የት ነው የሚያስገባን? አዲስ አበባ አዋሽ፣ አዲስ አበባ በአዋሽ አድርጎ ነው የሚሄደው። አዳማ፣ ከዛ አዲስ አበባ እዚህ ጋር ይገባል። ልክ እንደዚህ ሁሉ እንደዚህ እያደረግን መጠቀም እንችላለን። የሚያስችለን application ነው። ምንም data አያስፈልገውም። Data የሚያስፈልገው download አድርገን ስራ እስከምንጀምር ድረስ ነው። አንዳንድ ነገሮች ለመጎብኘት ያገለግለናል። ኪሎ ሜትሮችን ለማወቅ ያገለግለናል። በተለይ ትላልቅ ከተሞች ላይ ገብተን ማንንም ሰው ሳንጠይቅ የምንፈልገው ቦታ እንድንደርስ ያገለግለናል ማለት ነው። ሌሎችንም እለቃለሁኝ። እናንተ የሚጠበቀው subscribe እና like አድርጉ። አመሰግናለሁ።